አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ዱበርቲ ተከታታዮች በሙሉ አህለን አህለን፣ እንኳን ሰላም መጣችሁ ብያለሁኝ። እንኳን ለቡሄ በዓል አደረሳችሁ። አትድረሽ የሚለው ራሱ ብዙ ሞልቷል። እኔ ባለፈው እንግዲህ አላህ አደረሰን ለቡሄ በዓል። ይኸው ዛሬ እንደውም እንትን አጥቼ ምንድነው ይሄ ምንድነው መልፉፍ ከስ ምናምን ቤታችን የለም ነበር፣ አላመጡም። አጋጣሚ ሆኖ አጣሁኝ። ይሄንን ሙልሙል መጋገር አልቻልኩም፣ ግን ያው ጋገርኩኝ። ይሄው ዳቦ ጋግሬ ያለሁኝ እኔ እህታችሁ የሀገራችሁ ልጅ የሀገሬን ዳቦ ግግር አድርጌ ያለሁኝ እና እንኳን ለቡሄ በዓል አደረሳችሁ። አዎ ጅራፍ የለኝም። ያው ጅራፍ ቢኖራ ነው ጋር ነበረ ይመቻል። ፎቅ ወጥቻ ነው ጋር ነበረ። ያው የዛ ሀገር ነገሩ ያፈነዳ እዚህ እንትን ምንድነው ርችት ነው የሚሉት ያፈነዳሉ። ደስ ሲላቸው ልጆቹ እየሄዱ እና ስለዚህ እኔም ያው ጅራፍ የለኝም እና ነው የባኖ ጋም ጥሩ ነበረ። አልረሳም ረሳም እንግዲህ በዚህ አይጠይቅም። ስንት ስንት የሚጠይቅበት ነገር እያለ ስንት አሁን የኔ ኃጢአት ስንት ሞልቶ የሚጠይቅብኝ አትሆነ በዚህ የሚጠይቀኝ ሀራም ነው ሀራም ነው። ስንት ሀራም ሞልቷል። እኔ ብዙ ነው ችግሬ፣ ችግር አለብኝ። ይሄ አይደለም የኔ እኔ ምንም ነገር በቃ ይሄ በቃ ቡሄን አስታውሳለሁኝ፣ ልጅነቴን አስታውሳለሁኝ። ስጫወትበት ስደሰትበት ስላሳለፍኩኝ ልጅነቴን ያው ቡሄ መሆኑን ነው። ከዛ ውጭ ሌላ ነገር እኔ የምለው ነገር የለኝም፣ የማስታውሰው ነገር የለኝም። ምንም ነገር ስለሌለኝ በዚህ አይጠይቀኝም። ሰው እንደ ልቡ ነው የልቡን ነው እንጂ የሚያየው ፈጣሪ ዝም ብሎ አይደለም። ምን እንደሚያስብ ሀሳቡን። ሁሉም እኮ መጥፎ ጎን አለው። ማንኛውም ነገር መጥፎ ጎን አለው። ጥሩ ጎን ብቻ አይደለም። ሀላል አለ፣ ሀራም አለ። ሀላሉን ተከተሉ ብለዋል። እኔ ደግሞ የማስበው በጥሩ ጎን ነው፣ ቡሄን የማስበው ማለት ነው። በቃ በልጅነቴ በልጅነታችን በምናስታውሰው ቡሄ እያልን በምንጫወትበት ከዛ ሌላ ነገር ምንም ነገር የለም። እና ስለዚህ ይሄን ይመስላል የኔ ውዶች፣ እንኳን አደረሳችሁልኝ። ያው ፏፏ ብያለሁኝ እኔ እህታችሁ ቤታችን ክፍላችን ነው እና ይሄን ይመስላል። እንዴ ለምን ብዬ እናቴ ቡሄንማ ማሳለፍ የለም። አይዛችሁ ደግሞ አይከፋችሁ። አንዳንዶቻችሁ ያው ብዙም ነገሩ ለእኔ ብላችሁ ነው አይደል? እኔ ግን በቃ አይጠይቀኝም። በዚህ ለምን እኔ ራሴ ያውቃለሁኝ። ምንም ነገር እንትን የምልበት ነገር የለኝም፣ የማሻርክበት ነገር የለኝም። በቃ በልጅነቴ ደስ ብሎኝ ቡሄን አሳልፍ ነበረ። ቡሄን እናሳልፍ ነበረ። እኛ የገጠር ልጆች ነን፣ ዳገት አለን፣ ከብት እናሰማራለን። ከብት ስና ቡሄን ደግሞ በቤታችን አይደለም እኛ ምን ቡሄ እናባላ እንላለን። ቡሄ የምናባላው በቤታችን አይደለም። ዳገት አለን፣ የሆነ ከብት የምናሰማራበት ሞልቷል። እንጨት ሞልቷል። ባህር ዛፉ፣ ጥዱ፣ ግራሩ፣ ዋርካው ሁሉ ነገር ሞልቷል። እንቆርጣለን፣ ቤት እንሰራለን። እናንተ ቤት እንሰራለን። እዛ የምናባላበት ቡሄ ሲደርስ ቀድሞ ሲደራረስ 3 ቀን ምናምን ሲቀረው ቤት እንሰራለን። ሁሉም ልጆች ይሰባሰባሉ፣ ወንዶችም ሴቶችም እና ከብት ጠባቂ እንሰባሰብና ቤት እንሰራለን። ልጥ ማገር እንቆርጣለን። ከዛው ያንን ልጡን እንልጣለን፣ እንማግርበታለን። ቢስማር እንደ ቢስማር ማለት ነው፣ እንጠቀምበታለን። ከላይ ያን እናደርጋለን። ባላ ባላ እንጨት ይቆረጣል። ከዛ ከላይ እንትን ይላሉ። ሳር እናጭዳለን፣ እንጎዘጉዛለን። በቃ በቃ ሌላ ምንም ነገር የለውም። ሱብሃን አላህ በቃ እንደሰት ነበረ። እንደ ተዛሬ አሁን እዚህ ትክሎ የተወዝፎ ተመሳደብ እንደዛ አሁን እንደዛ አድርጎ የሚጫወት አለ እንዴ? ልጅነቱን የሚያሳልፍ አለ እንዴ? የለም። አሁን ሞባይል ይዞ ተቀምጦ ወይ ጥሩ ማሰብ ነው ወይ በቃ መሳደብ ነው ወይ መጥፎ ማሰብ ነው። ሌላ ነገር የለም። ሀራሙሳ ዘንድሮ ሀራሙሳ አሁን ነው የለም። ድሮ የዋህ ነበረ፣ ቀልባቸው ጥሩ ነበረ። ቀልባችን ጥሩ ነበረ። ሀሳባችን ጥሩ ነበረ። ምኞታችን ፍቅርና ሰላም ነበረ። አንድነት ነበረ። በቃ የለም። የዛ ጊዜና ነበረ ጥሩ ወቅት እና ስለዚህ የዛ ጊዜና ስለማስታውሰው በዛ ብቻ ነው። ይቅርታ ያው እንግዲህ ሁላችሁም ችግር የለውም። እኔ ግን ያው መጋገር ካለሁኝ በእንትን ካለሁኝ በእድሜ ያው እድሜ እስካለ ድረስ ከአመት ካደረሰኝ ያው የሚያደርሰው እሱ ስለሆነ ሌላ የሚያደርሰው የለም፣ እሱ ነው። እሱ ስለሆነ አመቱ ካደረሰኝ ቡሄንም አልረሳም። የልጅነቴ ነው የማስታውሰውም ወይም ለሌላ ነገር የማሻርከው የለኝም። ምንም ምለው የለኝም። ምንም ነገር የለኝም። የማስታውሰው ልጅነቴና ደስታዬን፣ ያንን ጥሩውን ዘመን፣ ጥሩውን ጊዜ፣ ያንን የዋሁን ወቅት፣ ልጅነቴን በቃ እሱን ብቻ ነው የማስታውስበት። ሌላ ምንም ነገር የለም። እና ስለዚህ ይሄን ይመስላል እንግዲህ ሁላችሁንም እስላሞቹንም ክርስቲያኖች እንኳን አደረሳችሁ። ነገሩ የኔ ሀገር እኮ እስላሞቹም ያው ቡሄን ያባሉ ነበር። ዛሬ ግን እኮ ተተዋላሉ ተተዋላሉ። ዛሬ ተቀምጦ ሁሉም መሳሌ ሆኗል። ተቀምጦ መጫወት የለም፣ መደሰት የለም፣ ምንም ማለት የለም። ፍቅር ጠፍቶ ሰላም ጠፍቶ እና ድሮ ነበረም እንደው ወቅቱ ድሮ አለቀ። እናንተ ዝም ብላችሁ ነው፣ ሁሉም ፋሽን ነው እኮ እናንተ አልገባችሁ ብሎ ነው። የገባው ሰው እኮ ቁጭ ብሎ ቢያስተናትን ለሁሉንም ነገር ሀራም ነው እያለ አያልፍም ነበረ። ሀራም አለ፣ ትክክል ነው አለ ሀራም። እና እኔ አውቃለሁኝ። አሁን ድሮ ማለት ነው ጭሌ ያረጋሉ፣ ጭሌ ያረጋሉ። አሁን ጭሌ፣ አሁን ያ ጭሌ የሚያረጉት አውቃለሁኝ ሀራም ነው። አሁን አሁን ሳስበው ሀራም ነው። ለምን የሆነ የሚያረጉት ነገር አለ። የሆነ በቃ ስንድድ ነገር አለ። ስንድድ ይሰካል። የጭሌ እዛ ያንን ስንድድ ቅቤ ያቀልጣሉ። ያንን ስንድድ ቅቤ ይጨምራሉ። በቃ ብዙ ነገር አለ የሚያረጉት ነገር። ጭሌ ይባላል። ያረጋሉ፣ ያጎራሉ፣ ያጎራሉ። እንደዛ እንደዛ ነበረ። ስለዚህ አሁን ያ ሀራም ነው፣ ሀራም ነው ያ አውቃለሁኝ። አሁን ሳስበው ለማን ነው የሚያረጉት ነገር አለ። ለማን ነው የሚያረጉት? የሚያባብሉት ነገር አለ። በቃ እየዘፋፈኑ የሆነ ነገር የሚያስደልቁት ነገር አለ። ማንን ነው የሚያስደስቱት? አለ የሚያስደስቱት ነገር አለ። ቡሄ ግን የለም። እኛ በዛን ሰዓት ነው ያውቃለሁ። ትላልቆቹም እኮ ቡሄን አያከብሩም። አሁን የኛ ማለት ነው የዛ ጊዜ ለኛ ይጋግራሉ እንጂ አክስቶቻችን ይሄ ያመጡልናል። ይሄ አጎታችሁ ነው፣ ይሄ አክስቶቻችሁ፣ ይሄ የማን የከሌ የከሌ ልጅ እየተቆጠረ ይመጣል። በቃ እንደዛ ነው። ከዛ ሁሉም እንትን ይላል። በቃ ደስታ ጨዋታ እናኖጋለን እንጀራ በቃ ይሄ ብቻ ነው። ሌላ ምንም ነገር የለም የለም። እኛ እና ማንኛውንም ነገር በመጥፎ ጎኑ ሳይሆን መጠቀም በጥሩ ጎኑ ከተጠቀምንበት ያው እንግዲህ አሁን ለምሳሌ ትዳር ሀላል ተሆነ ካይር ጎኑን ተጠቅመናል ማለት ነው። ደግሞ ዝም ብሎ ያለ ኒካ ያለ እንትን ተሆነ ያ መጥፎ ነው ማለት ነው። ሁሉንም ተቃራኒ ያለው ተቃራኒ አድርጎ ነው የፈጠረው። ግን ጥሩና መጥፎ አለው። ታዲያ ሀላልና ሀራም እንዲያደርገው ሁሉ ሀላሉን ተከተሉ። ሌላ ዝም ብላችሁ አትውሰዱ ወደ ሌላ ወደ ሌላ። እኔ በቃ እኔ በትክክለኛው መንገድ ነው የምሄደው። ያው እሱ የኔ የልቤን ያውቃል። እና ይሄንን ይመስላል ዛሬ። ድሮ ድሮ በጣም እናስታውሰዋለን። በተለይ እኛ በተለይ እንደዚህ ከብት የምንጠብቅ ልጆች፣ የገጠር ልጆች በፍጹም አንረሳም። ጅራፋችን በሳምንት እኛ ከረሜላ ወይ ግዙልን እንዲህ አንልም። ክረምት ተገባ ቁግ ነው የምንለው። ይሄ ጭረት ጭረት ግዙልን ነው የምንለው። በሳምንት ገበያ ሲሄዱ ያ ጭረት ተገዝቶልን ከመጣን እንበላው ይመስል ያለን ደስታ በቃ ቶሎ ለማንጓት። ኧረ የድሮ ልጅማ በቃ አላህ ግን ሲያዝም ብሎ እንደው ዝም ብሎ ሲያስደስተን ኑሯል እንጂ እኮ ያንን አንድ ጭረት አይገዙልንም ተመጣ እናለቅሳለን። ያው በቃ ያንን ራሱ አይገዙልንም ነበረ፣ ግን ደስተኛ ነን። ታዲያ እኛ በቃ መጫወት ነው፣ ፍቅር አለ ሞልቷል። ምንም ነገር አይጎድብንም ነበረ እና ድሮ እንደዚህ ነበረ። እኔ አስታውሳለሁኝ። እንግዲህ መቼም በዚህ አይጠይቀኝም። እኔ እርግጠኛ ነኝ። ለምን በፍጹም በሌላ መንገድ እኔ አልሄድም። በቃ የማስታውሰው የልጅነቴን ያንን ጥሩ ሰዓት፣ ያንን ጥሩ ወቅት፣ ያንን የዋህ ዘመን፣ ያንን በቃ ያንን ቅን ወቅት አስታውሰዋለሁ። አዎ በዛን ሰዓት ጥሩ እንደው በቃ ደስታ ብቻ በማስብበት ሰዓት፣ ፍቅር ብቻ በዛ ጊዜ በማስብበት ሰዓት ያን የልጅነቴን እድሜ፣ አዎ ተመኝተው ተከጅለው ተመኝተው የማይመጣውን ያለፈውን እድሜ ያለፈውን ጊዜ አስታውስበታለሁ። ከዚህ ውጭ ሌላ ነው ምንም ነገር የለም። እና ቡሄ ያው ቡሄ ነው እንግዲህ። ለማንኛውም እንኳን ለቡሄ በዓል አደረሳችሁ። ያውላችሁ ቡና ማፍልቻለሁኝ፣ ሁሉንም አድርጌያለሁኝ። ያው ኮኪስን ቆርጫለሁኝ። እንትን ዳቦ ያቦካሁት በዛብኝ እና ትንሽ ዱቄት አድርጌ ቆረጠ ደስ ይለኛል። እንትን እወዳለሁኝ እንደዚህ ድርቅ አድርጌ እበላለሁኝ። ይሄን ይመስላል የኔ ውዶች።
እና ሁላችሁንም እንግዲህ አመሰግናለሁ። ደግሞ አመት በሰላም በኸይር በፍቅር አመት አመቱ ያድርሰን ያመሰው ይበለን። አሁን እንግዲህ ይህን ይመስላል የኔ ውዶች፣ ክብር በሉልኝ ሁላችሁንም። እንግዲህ ያው እንግዲህ dislike የምታረጉ ያው እና dislike ም ያው dislike ነው dislike እኔና ያው ምንም አይመጣም። ያው dislike ነው፣ ሌላ ምን ይመጣል? ምንም ነገር የለም። እና እንደዚህ ነው፣ ሌላ የለውም። ታዲያ dislike ስታረጉ ምንም ጥቅም የለውም። ምንም የሚጎዳ ነገር የለውም። ለምን እኔን አይጎዳኝም? እኔ ምንም ነገር እንትን የምለው ነገር የለም። እኔ ብዙ አውቃለሁኝ አውቃለሁኝ አውቃለሁ እስከማውቅ ድረስ አውቃለሁኝ አውቃለሁ። እና ስለዚህ አብሽሩ። ለማንኛውም እና ያው እንግዲህ ቡናም እስኪ ከጠጣችሁ ቡናም አሁን ይመጣሉ ጓደኞቼ። እኔ አትንጫጩ ብያቸው ነው። ችግር የለም እንጠጣለን። ያው እንግዲህ ይህን ይመስላል ቡናውም ሁሉም እና ደስ ይላል። ይሄላችሁ እንግዲህ ይህን ይመስላል። ዳቦም አሁን ቆርሳለሁኝ። ቢላ አላመጣሁም እንዴ? ቆይ እስኪ ቢላም አምጥቻለሁኝ። ዳቦውን እስኪ ልቁረስና ላሳያችሁ ዳቦዬን። አያችሁ ዳቦ ቆረስኩኝ። ቆንጆ ዳቦ ነው የጋገርኩት። ወላሂ ይሄ አያችሁ ክፍት ያለ ዳቦ፣ ቆንጆ ዳቦ፣ soft የሆነ ዳቦ ጋግሬ ያለሁኝ እና ስለዚህ ያው እንግዲህ አላበላችሁ እንግዲህ ሁሉም ርቋችኋል። አብሽሮ። ለማንኛውም እንግዲህ ይህንን ጋግሬ ያለሁኝ ይህን ይመስላል። ሁላችሁንም አመሰግናለሁ። ደግሞ በሰላም አመት አመቱ ያድርሰን፣ ያመሰው ይበለን። የታመመም ሁላ ይሻር፣ አገራችንንም ሰላም ያርግልን፣ ከይር ከይር ወሬ ያሰማን። አገራችንን እንደው ሰላሙን አላህ ይመልስልን፣ ክፉ ያሰማን። ሁላችሁንም አመሰግናለሁ። ቻው፣ ሰላም አምሹልኝ። Bye bye።